የጊዜን ግንብ ብዙዎቻችን የማዕዘን ድንጋይ ሆነን፣ ገሚሶቻችን ደግሞ እጡቡን ሆነን፣ ሌሎቻችን በአሸዋው ቅንጣት ውስጥ ተገኝተን ነው ነገ የምንገነባው። እንዲህ ባለ ጊዜ ደግሞ መገኘት በጣም መታደል ነው። በተለይ ደግሞ ክረምቱን ስንሻገር፣ ሰማዩ ደግሞ ሲጠራ፣ አዲስ ፀሐይ ሲወጣ፣ ዙሪያ ገባው ባደ ካባ ደግሞ ሲለብስ፣ ሰፈሩም መንደሩም በአበባየሆሽ ዜማ ሲደምቅ ነገ ይበልጡኑ ያጓጓል። ከዘመን ዘመን መሸጋገር ቀላል ነገር አይደለምና ከዘመን ዘመን ስለተሸጋገርን 2017 ላይ ስለተገናኘን እንኳን አደረሳችሁ እንኳን አደረሰን ማለት እንወዳለን። እንዲህ ባለ ጊዜ ክራሞታችሁ እንዴት ነበረ ብሎ ዘመድንም ወዳጅንም መጠየቅ መልካም ነውና ዛሬ መስከረም 1ን እንዴት እያሳለፋችሁ ነው ብለን ልንጠይቃቸው ወዳጅ በር ላይ ተገኝተናል። ወደ ውስጥ እንዝለቅ፣ ሸጋ ጊዜ እናሳልፋለን። አብራችሁን ቆዩ። አቶ መስፍን የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ፣ በዚህ ቀን በመስከረም 1 ቀን የበዓል እንግዳችን ስለሆኑ፣ ስለጋበዙን፣ ጊዜዎትን ስለሰጡን በጣም አመስግነን ነው መጀመር የምንፈልገው።
እኔም በመጋበዛችሁ በጣም አመሰግናለሁ።
እንዲህ ባለ ጊዜ መስከረም ሲጠባ የሀገሬው ሰው እንደሚለው መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ ነው። እኛም ዘመድ ጥየቃ እንምጣ ብለን በጠየቅን ጊዜ እሺ ብላችሁ በቢሯችሁ እንድንገኝ ግን ስለጋበዛችሁን በድጋሚ ማመስገን እንፈልጋለን።
ለእኔ ታላቅ ደስታ ነው። በበዓል ቀን እንግዲህ እንዲህ አይነት ፕሮግራም መዘጋጀቱ ደስ ብሎኛል።
በዓልን ግን እንዴት ነው የሚያሳልፉት? በተለይ አዲስ ዓመት ሲሆን ምን ቶሎ ትዝ ይሎታል? ወደ ልጅነቶ ይመልሰውታል ወይስ ደግሞ በስራ የሚያሳልፉት ጊዜ ነው ቀድሞ የሚታወሰው? እንዴት ነው አዲስ ዓመትን ሲያስቡ ቀድሞ የሚመጣልዎትን ምስል ባውቀው ደስ ይለኛል።
እንግዲህ ኢትዮጵያ ውስጥ ስንኖር በዓልን ያው በኢትዮጵያ ባህል መሰረት ነው የምናከብረው። ሁሉም በዓሎች ጊዜ ቤተሰብ ይሰበሰባል፣ ልጆች፣ ሌላ ዘመድም እንጠያየቃለን። ግን የአዲስ ዓመት በዓል ከሁሉ በዓሎች የተለየ ነው ለኔ። ምክንያቱም ሌሎቹ በዓሎች የጨዋታ ወይም በምግብ በመብላት በመጠጣት የሚያልፉ ናቸው። የአዲስ ዓመት በዓል አዲሱን ዓመት የምንቀበልበት እንደመሆኑ መጠን ያለፈው ዓመት ላይ ምን አሳለፍን የምንልበት፣ ከዚያ የበለጠ ደግሞ በአዲሱ ዓመት ብዙ አዳዲስ ተስፋዎች የምናይበት ስለሆነ በተስፋ ነው የምናከብረው። በልጅነታችን አዲስ ዓመት በትልቅ በትልቅ ስሜት ነው የሚከበረው። ምክንያቱም አንደኛ አበባው ያብባል፣ አካባቢው አረንጓዴ ይሆናል። ትምህርት ቤት ተዘግቶ ቆይቶ ትምህርት ቤት ሲከፈት ከጓደኞቻችን ጋር የምንገናኝበት ጊዜ ነው። ከዚህ አንጻር ዘፈኖችም አበባዬ ሆይ አዲስ ዓመት መጣ እንኳን አደረሳችሁ ለአዲሱ ዓመት ይባላል እና ለየት ያለ ስሜት ይፈጥራል የአዲስ ዓመት በዓል።
አዎ፣ በጣም ተፈጥሮም ይተባበራል። ከክረምት ደግሞ መሻገር፣ ከዛ አዲሱን ደግሞ ዘመን እንዳሉት በተስፋ መቀበል መቻል ከዘመን ዘመን መሸጋገር በራሱ የሚፈጥረው ልዩ ስሜት እንዳለ መረዳት ይቻላል። ሁላችንም ላይ እንደዚህ አይነት ነገር የሚጋባ ይመስለኛል። ግን ደግሞ በጣም ወደ ልጅነታችን ስንሄድ ስዕል ስለን እየዞርን እንኳን አደረሳችሁ እንላለን፣ እንቁጣጣሽ እንላለን። እንዲህ ያለ ትዝታ አለዎት እርስዎ?
አለኝ። አዲሱን ዓመት ከሁሉ በላይ የማረሳው በየጎረቤቱ እየሄድን የምናውቃቸውን ሰዎች እንቁጣጣሽ የምንልበት በዓል ነው። ስዕል እንስላለን ብዙ ጊዜ ወይ የአበባ ስዕል አልረሳውም። አንዳንድ ጊዜ ደግሞ የገጠር ሴቶች ቅርጫት ተሸክመው ሲሄዱ ብዙ አይነት ስዕሎች እንስላለን። በአብዛኛው አበባ ነው። እሱን ይዘን ጎረቤት የምናውቃቸው ሰው ጋር ሄደን እንቁጣጣሽ እንላለን። ገንዘብ እንቀበላለን። ያን ገንዘብ የምናውለው ደብተር፣ እስክሪብቶ ለትምህርት ቤታችን ለመግዛት እንጠቀምበት ነበር። ከፍ ያለ ገንዘብ የሚሰጡ ሰዎች ጋር ደግሞ ስዕሉ አይበቃም። እንደ ትርንጎ
ተጨማሪ ነገር መደለያ ያስፈልጋል።
ተጨማሪ አዎ፣ እሱን ከአበባ ጋር ይዘን እንሄዳለን። ያኔ 1 ብር የሚሰጠን ሰው በጣም በጣም ትልቅ ስጦታ ነው። ምክንያቱም በ1 ብር ብዙ ነገር መግዛት ይቻላል። እስከ 20 ደብተር እንገዛበት ነበር።
በጣም ዋጋው ላቅ ያለ ነበር።
አዎ፣ በ5 ሳንቲም አንድ ደብተር ነው እና በጣም በደስታ የምናከብረው በዓል ነው የነበረው።
በጣም የሚገርም ነው። ልጅነት ሲባል እኔ ምን ብዙ ሰዎችን መጠየቅ ደስ ይለኛል። እንዲያው የልጅነት ምኞቶ ምን ነበረ፣ ምን መሆን ይፈልጉ ነበረ የሚለውን ነገር ባውቀው ደስ ይለኛል። ያኔ የዘመን መለወጫን የሚያከብሩበትንና ዛሬ ደግሞ የሚያከብሩበትን እናነጽራለን። ግን ምኞቶውን መጀመሪያ እስኪ እንስማ።
እኔ እንግዲህ በልጅነቴ እስካሁን ትዝ የሚለኝ ነገር በአካባቢያችን እኔ ባደግኩበት ቦታ እንደ ትልቅ ደረጃ የሚቆጠሩ ሰዎች መምህራን ነበሩ። ምክንያቱም በአካባቢያችን ጥሩ ቤት ሰርተው፣ ጥሩ ልብስ ለብሰው፣ ጥሩ ትዳር መስርተው የሚኖሩ አስተማሪዎች ናቸው። ስለዚህ በሕፃንነቴ እንግዲህ ከአንደኛ እስከ ስድስተኛ ክፍል እስክደርስ ድረስ እመኝ የነበረው ተምሬ አስተማሪ ሆኜ በማገኘው ገንዘብ ቤተሰቦቼን መርዳት ነበር ራዕዬ። ከዚያ በኋላ ግን እያደግን ብዙ እያወቅን ስንሄድ ምኞታችንም እንደዚያው ተቀየረ። ሁለተኛ ደረጃ በምማርበት ጊዜ የእርሻ ተማሪ ነበርኩ። ያኔ የቀለም ትምህርት፣ የንግድ ስራ ትምህርት፣ የቴክኒክ ትምህርት፣ እርሻ የሚባል ዘርፎች ነበሩ እና ግብርና ነበር የምማረው። አላማዬ በግብርና ዩኒቨርሲቲ ገብቼ ዲግሪ ይዤ ከዛም አልፎ masters PhD ሁሉ ይዤ፣ እንግዲህ የሚነገረኝን የምሰማውን ነው። ሀገራችን አንደኛ በግብርና ወደኋላ የቀረች ስለሆነ በግብርና ሙያ አገሬን ማገልገል፣ ከዚያም ሲያልፍ እንደነ ፋኦ፣ እንደ ይሄ ዓለም አቀፍ የምግብ ፕሮግራም እነዚያ ውስጥ ተቀጥሬ ትልቅ ደረጃ መድረስ ነበር ምኞቴ። ግን የሰው ልጅ career ኡን እድሉን የሚወስነው እግዚአብሔር ነውና አቅጣጫ ዩኒቨርሲቲ ከገባሁ በኋላ አቅጣጫ ቀይሬ ወደዚህ ስራ መግባት ችያለሁ።
ረዥም ዓመታትን ነው አይደለም የኢትዮጵያ አየር መንገድ ላይ ያገለገሉ። ማገልገሉ በዚህ ድርጅት ውስጥ መቆየቶ እንዳለ ሆኖ ደግሞ እንዲህ ያለ ሹመት ሲመጣ እንኳን የቆየሁ፣ እንኳን ረዥም ጊዜ ያሳለፍኩ የሚል ስሜት ፈጠረቦ? እንዴት ነበረ?
አዎ፣ እኔ እንግዲህ አየር መንገድ ስገባ በምህንድስና ነው የተመረቅኩት ከዩኒቨርሲቲ። መሐንዲስ ሆኜ ነው ስራ የጀመርኩት። ብዙ ቆያለሁ ብዬ አላሰብኩም ነበር። እዚህ ለተወሰነ ጊዜ ሰርቼ በትምህርቱ ገብቼ ብዙ ጊዜ ደስ የሚለኝ research ምርምር ውስጥ እገባለሁ ብዬ ነው ያሰብኩት። ግን እዚህ ከገባሁ በኋላ የአየር መንገድ ስራ ብዙ ጊዜ በጣም busy ስለሚያደርግሽ፣ ሌላ ነገር እንዳታሰቢ ስለሚያደርግሽ እዚሁ መስራት ቀጠልኩ። ብዬ ብዬ የአሁኑን ኃላፊነቴን ከመውሰዴ በፊት chief operating officer ወይም የኦፕሬሽን ዋና መምሪያ ኃላፊ ሆኜ ለ10 ዓመት አገልግያለሁ። ከዛ በኋላ እዚህ ዋና ስራ አስፈጻሚ እሆናለሁ ብዬ ብዙ አላሰብኩም፣ አልተመኘሁም። በስራ ምደባ ሎሜ ቶጎ አንድ ትንሽ አየር መንገድ አለች አስካ የምትባል፣ እዚያ ዋና ስራ አስፈጻሚ ሆኜ ሄድኩ እና እዚያ ለ3 ዓመት ነው ሄድኩ። እዚያ ስሰራ ቆይቼ እንግዲህ እድሜም የገፋ ስለሆነ ወደ ጥሮታ እሄዳለሁ ብዬ ነበር ያሰብኩት። አንድ ዓመት እንዳገለገልሁ በድንገት ስልክ ተደወለልኝ። ስልክ ተደውሎ አዲስ አበባ እንድትመጣ ይፈለጋል፣ ለዚህ ቦታ ታይተሃል ስባል ብዙ ስሜቶች ነው የመጡብኝ። በአንድ በኩል እችለዋለሁ ወይ? ይሄ ድርጅት ትልቅ ድርጅት ነው፣ በጣም ሰፊ ድርጅት ነው። ከኔ በፊት የነበሩ ስራ አስኪያጆችን በጣም የምወዳቸው የማከብራቸው ናቸው። እችላለሁ ወይ የሚለው በአንድ በኩል ጭንቅላቴ ውስጥ እንትን አለብኝ። ሁለተኛው ግን አየር መንገዴን ደግሞ በከፍተኛ ደረጃ ማገልገል መታጨትም ትልቅ እድል ነው እና ልሞክረውም እችላለሁ ብዬ በሁለቱ ሀሳቦች መካከል አእምሮዬን አስጨንቄ ነው የመጣሁት። እንግዲህ ከመጣሁ በኋላ ያው ድርጅቱ ውስጥ ረዘም ላለ ጊዜ ስለቆየሁ አብዛኛውን የድርጅቱን ስራ አውቀዋለሁ። ግን አሁን ኃላፊነቱ ከፍ ያለ ነው። እንግዲህ ከስራ ባልደረቦቼ ጋር ይዘን እየታገልን ነው ያለነው።
Ceremony ውን ግን ይወዳሉ አይደለ?
በጣም። ቤት ቡና ካልተፈላ ደስታ ነው። ሽታውም እወደዋለሁ።
አመሰግናለሁ። በጣም ነው ደስ የሚለው። በዓል ብቻ ሳይሆን ቀንም በጣም ልዩ እንዲኖረው ነው የሚያደርገው።
ቤት ጎረቤት ተጠራርቶ አንድ ላይ ቁጭ ብሎ ይጫወታል፣ ያወራል። በጣም ነው ደስ የሚለው። ቡና ትልቅ ባህል ነው።
ትንሽ ኃላፊነቱን ከባድ ያደርገዋል ብዬ የማስበው የኢትዮጵያ አየር መንገድ የኢትዮጵያ ኩራት ብቻ አይደለም፣ የአፍሪካ መልክ ነው። ኩራቱ ይሻገራል። የእኛ ነው ማለት በራሱ የተለየ ስሜት ይፈጥራል። ልብ የሚያሞቅ ነገር አለው። በተለይ በተደጋጋሚ ስሙ ሲነሳ ስንመለከት ደግሞ እንኳን ከውስጥ ያለ በኃላፊነት የሚቀመጥ ሰው ቀርቶ በርቀት የተመለከተው ሰው ሁሉ፣ ኢትዮጵያ የሆነ ሰው ሁሉ የሆነ ኩራት ይሰማዋል እና እንዲህ ያለ ቦታ ላይ ለመቀመጥ መታጨት በራሱ እንደተባለው ኩራት ቢሆንም ኃላፊነቱን መፍራት፣ መስጋት፣ ከዛም ደግሞ ረዥም ዓመታት በተለያዩ ዘመናት ደግሞ ይህንን ትልቅ ድርጅት የአፍሪካንም የኢትዮጵያንም መልክ የሆነን ድርጅት ደግሞ ያስተዳደሩ ሰዎች አሉና ከነሱ እጅ እንዲያው መረከብ እንዴት አይነት ስሜት ነበረው? ከፍርሃቱ ከስጋቱ ባሻገር ምን አደርጋለሁ ብለው ተመኝተው ነበረ?
አይ፣ እንዳልሽው ነው። ይህን ድርጅት መምራት በጣም ትልቅ ኃላፊነት ነው። ሰፊ ድርጅት ነው። ውስጡ ብዙ ስራ ነው የሚሰራ ያለው። የአውሮፕላን ጥገና፣ በረራ፣ መሸጥ፣ ሸጦ ገንዘብ ማምጣት፣ ማትረፍ፣ ስሙን ይዞ መቀጠል ትልቅ ኃላፊነት ነው። አንድ ጥሩነቱ ለእኔ ቀለል የሚያደርግልኝ ሰራተኛውን ጋር አብሬ ነው ያደግኩት። እዚህ መስሪያ ቤት ውስጥ ሁሉን አብዛኛውን ሰራተኛ ጋር እንተዋወቃለን። ከ management አባላት ጋር እንተዋወቃለን። As a team ብዙ ጊዜ ቀደም ሲል አብሬያቸው ሰርቻለሁ። ያ ለእኔ አንድ የሚያጽናናኝ ነበረ ስመጣ። እንደጠበቅኩት ከመጣሁም በኋላ team አዋቀርን። በየደረጃው የስራ አስፈጻሚ team አለ፣ ታች ዳይሬክተሮች፣ ማኔጀሮች አሉ። ከነሱ ጋራ አብሬ በመስራቴ ድርጅቱ እያደገ መጥቷል፣ ቀጥሏል። እንግዲህ ይሄ ድርጅት በዓለም አቀፍ ደረጃ ታዋቂ ነው። ለአፍሪካውያን ኩራት ነው። በየዓመቱ በሚሰጠው አገልግሎት ብዙ ሽልማቶች ያገኛል። ሽልማቶች ስናገኝ ደስ የሚለንን ያህል የሰው በኢትዮጵያ አየር መንገድ ላይ ያለው እምነትና የሚጠብቀው ነገር ደግሞ አብሮ እያደገ ነው የሚሄደው። ስለዚህ ይህንን expectation እንዴት አድርገን ነው የድርጅቱን ስምና ዝና ማስቀጠል የምንችለው የሚለው ሁልጊዜ የምንነጋገርበት ጉዳይ ነው። የኢትዮጵያ አየር መንገድ አንዱ ትልቁ ጥንካሬው በሰዎች ላይ አይደለም የድርጅቱ አካሄድ የሚወሰነው። መሪዎች ተጽዕኖ አላቸው፣ አቅጣጫ ይቀይሳሉ፣ ምን ይላሉ። ግን ድርጅቱ በራሱ ትልቅ ጥንካሬ አለው እና ከአቶ ተወልደ እኔ ስረከብ ልክ አዲስ ሰው አዲስ ስራ አስኪያጅ መጥቶ አዲስ ድርጅት እንደተሾመ አይደለም፣ ይቀጥላል። ምክንያቱም ድርጅቱ አቅጣጫ አለው፣ ራዕይ አለው፣ የረጅም ጊዜ የስትራቴጂ አለው፣ የወጠነው ሰራተኛው በተለይ management ኡ ያውቀዋል። ስለዚህ እኔ ዛሬ ባልኖርም ከኔ ቀጥሎ የሚመጣው ሰውዬ ይህን ድርጅት ያስቀጥለዋል እና ከሌላ ድርጅት የሚለየው ውስጡ ትልቅ አቅም አለ። በደንብ የተደራጀ አቅም ስላለ ይቀጥላል።
የብዙ ድርጅቶች ችግር እንደዛ ይመስለኛል። ብዙዎችን ግዙፍ ናቸው ብለን የተመለከትናቸውን አይተን እናውቃለን። እንቅፋት ያጋጥማቸዋል፣ ፈተናዎችን ያልፋሉ። የኢትዮጵያ አየር መንገድ ግን በየጊዜው እንዲያውም በዓለም አቀፍ ደረጃ ትልልቅ ሽልማቶችንም ደግሞ ጠራርጎ ሲረከብም ተመልክተን እናውቃለን። ምናልባት ቀድሞ የተሰራ system ስላለው፣ መሰረቱ ስላለ፣ ምናልባትም ደግሞ እንዲህ አይነት ቦታ ላይ እርስዎ ያሉበት አይነት ቦታ ላይ የሚቀመጡ ሰዎችም ደግሞ ብቁ ናቸው፣ ክህሎት አላቸው ተብሎ ታምኖባቸው ስለሚቀመጥ ሊሆን ይችላል። ምንድን ነው exactly ሚስጥሩ?
ብዙ ሰዎች ይህን ይጠይቃሉ። እንግዲህ ከአፍሪካ የኢትዮጵያ አየር መንገድ ግዙፉ፣ ግንባር ቀደሙ፣ ስመጥሩ አየር መንገድ ነው። እንዲህ ሊሆን የቻለው በአመራሩ፣ በተለይ እውቅና ያገኘው በሚሰጠው አገልግሎት ጥራት ነው። ምንድን ነው የኢትዮጵያ አየር መንገድ ስኬታማ ሊሆን የሚችለው የሆነው የሚለው ጥያቄ ሁልጊዜ የሚነሳ ነው። እኛም እናስብበታለን። ስንነጋገር ሁላችንም አንድ አይነት አስተሳሰብ የለንም። አንዳንዱ ላይ አንድ አይነት እንናገራለን፣ አንዳንዱ ላይ ደግሞ ለየት ያላለን። በእኔ እምነት፣ በእኔ እይታ አንደኛ የኢትዮጵያ አየር መንገድ የተገነባበት መሰረቱ ጽኑ መሰረት ላይ ነው። ሲጀመር ሲቋቋም ጀምሮ የተቋቋመው አሜሪካኖች እዚህ መጥተው ለ20 ዓመት ይህን አየር መንገድ ገንብተውት ነው የሄዱት። መሰረቱን ጥለው ነው የሄዱት። የአሰራር ስርዓቱ ጠንካራ አድርገውት ነው የሄዱት። የስልጠና ማዕከሎቻችን፣ የጥገና ማዕከሉን፣ ሌላውን ሁሉ ገንብተውልን ነው የሄዱት። ስለዚህ መሰረቱ ያን የተጣለ አንዱ ይሄ ነው የዚህ ድርጅት ጥንካሬ። ሁለተኛው ደግሞ በየጊዜው የመጡት ድርጅቱን የመሩ ሰዎች ባለ ራዕዮች ነበሩ። አገር ወዳዶች፣ ራዕይ ያላቸው፣ ጠንካሮች። እነዚያ መሪዎች በመምራታቸው ጭምር የመጣ ነው ይህ ውጤት ብዬ አስባለሁ። ሶስተኛው መሪዎቹ ሁሉም በሚባል ደረጃ ከጥቂቶች በስተቀር እዚሁ አየር መንገዱ ውስጥ ሰርተው ያደጉ፣ የአየር መንገዱን ባህል የሚያውቁ መሪዎች ነው። ይሄ ምንድን ነው? መተካካት፣ በመተካካት ነው። መሪዎቹ እዚሁ የነበሩ ስለነበሩ የድርጅቱን አቅጣጫ ሁልጊዜ ስለሚያውቁ የስራ ባህሉንም እያዳበሩ፣ ቀደም ሲል የነበሩትን አሰራሮች እያዘመኑ፣ በአዲስ ቴክኖሎጂ እያዘመኑ ስለቀጠሉ ነው። ሶስተኛ በሰራተኛው አእምሮ ውስጥ የተቀረጸው አስተሳሰብ በጣም በጣም ጠንካራ ነው። ኢትዮጵያ አየር መንገድ ውስጥ ሰራተኛው ላቡን ጠብ አድርጎ የሚሰራ ሰራተኛ ያለው ነው። በምንም ነገር ቅር ቢለው ሰራተኛው የኢትዮጵያ አየር መንገድን አሳልፌ አልሰጥም የሚል ሰራተኛ ነው ያለው። እና ሁለት ደግሞ መንግስት የኢትዮጵያ አየር መንገድን እንደ strategic asset ነው የሚቆጥረው። እንደ ልዩ የሀገሪቱ ንብረት አድርጎ ስለሚቆጥረው ድጋፍም ያደርግለታል። ለምሳሌ ብዙ አይነት ድጋፎች አሉ የሚደረጉ። ውጭ ሀገር ስንበር የበረራ ፈቃዶች እንድናገኝ ማድረግ፣ የተለያዩ ድጋፎች አሉ የሚደረጉና ያንንም መንግስት ማድረጉ፣ ጣልቃ ሳይገባ ድርጅቱን መደገፉ ለስኬቱ ትልቅ አስተዋጽኦ አለው። ብዙ የአፍሪካ አየር መንገዶች እኛን ለመቅዳት፣ ከኛ ኮፒ ለማድረግ ሞክረዋል። የበረራ መስመር ስንዘረጋ፣ አውሮፕላን ስናዝዝ፣ ግን ኢትዮጵያ አየር መንገድ የውስጥ ጥንካሬው እንዲህ የሚቀዳ ነገር አይደለም። ውስጡ የተወሳሰበ ፋብሪካ አለው። በተለይ በአይን የማይታዩ የስራ ባህሉ፣ በቀላሉ ሌሎች ሊፈጥሩት የማይችሉ የስራ ባህል አለን። የማኔጅመንት ስርዓት አለን። እነዚህ ሁሉ ሆነው ነው ድርጅቱን ጠንካራ ያደረጉ።
በተለያየ ጊዜ ቅሬታዎችም ደግሞ ሲነሱ ሰምተን እናውቃለን። መቼም የሚሰራ ሰው ድርጅትም ምንም ያለ ፈተና ይሄዳል ማለት አይቻልም። መንገዶች ሁሉ አልጋ ባልጋ ሊሆኑ አይችሉም። እንዲህ አይነት ቅሬታዎች ሲኖሩ ግን ምናልባት ጥፋቱ የማን ነው ብሎ መጠየቅ፣ ከዛም ደግሞ ጥፋተኛውን ሰው ደግሞ የመቅጣት ነገሮች ልምዶች አሉ ወይ? ዳቦውን ቆርሰን እንቀጥል።
እሺ፣ አንቺን እሺ። እንግዲህ አዲሱ ዓመት የተባረከ ዓመት ይሁንልን። ለመላው ኢትዮጵያውያን ሀገራችንን ሰላም ያርግልን። የእድገት ዓመት ይሁንልን። የፍቅር ዓመትም ይሁንልን። በዓሉም የተባረከ ይሁንልን።
ምናልባት ግን ቀደም ብዬ ሳነሳው እንደነበረው ሰዎች ቅሬታቸው ታይቶልናል፣ ተሰምቶልናል ላይሉ ይችላሉ። መቀጣታቸውን እነዛም ሰዎች ጥፋተኞች ሰዎችን ደግሞ እናንተ ማወቃችሁንም ላያውቁ ይችላሉ እና እንዲህ ያለ ልምዳችሁ እንዴት ያለ ነው የሚለውን ብናቅ ጥሩ ነው።
የኢትዮጵያ አየር መንገድ በአገልግሎት ሰጪ ድርጅት ነው። ትልቁ ስራ አድርጎ የሚወስደው ከበረራ ደህንነት ቀጥሎ የደንበኞች አገልግሎት ነው። የደንበኞች አገልግሎት የምንሰጠው ደንበኞችን ያረካ መሆኑን ለማረጋገጥ ብዙ ስራ እንሰራለን። ከነዚህ ውስጥ አንዱ ሰራተኞቻችንን ማስተማር ነው። ስለ ደንበኞች አያያዝ ከደንበኞች ጋር ግንኙነት ያላቸው ሰራተኞቻችን፣ የበረራ አስተናጋጆች፣ ኤርፖርት ያሉ ሰራተኞቻችን፣ ቲኬት ቢሮ ያሉ ሰራተኞቻችን ሰፊ customer service እንለዋለን። የደንበኞች አገልግሎት training በሰፊው ነው የምንሰጠው። በተጨማሪ ደግሞ ደንበኞች እንዴት መያዝ እንዳለባቸው የተጻፈ procedure አለን፣ መመሪያ፣ ዝርዝር መመሪያ አለ። በዚያ መመሪያ መሰረት ሰራተኞቻችን ደንበኞችን እንዲያስተናግዱ እንጠብቃለን። ይሁን እንጂ አንዳንድ ጊዜ በተለያየ ምክንያት የኛው ሰራተኞች በምንጠብቀው ደረጃ ደንበኞችን የማያስተናግዱባቸው አጋጣሚዎች አሉ። እንደዚህ አይነት አጋጣሚ ሲኖር እናጣራለን። ካጣራም በኋላ የእውቀት ማነስ ከሆነ ሰዎችን ተጨማሪ training ስልጠና እንሰጣለን። የሚያውቁትን ነገር በትክክል ያለመስራት፣ የቸልተኝነት ወይም ሌላ ምክንያት ከሆነ ተገቢውን አስተዳደራዊ እርምጃ እንወስዳለን። የኢትዮጵያ አየር መንገድ በደንበኞች አገልግሎት ላይ ያለው አቋም በጣም በጣም ጠንካራ፣ የማያወላውል ነው። በቸልተኝነት ምክንያት ይሁን ወይም ሆነ ብሎ በተገቢው መንገድ ደንበኞችን የማያስተናግድ ሰራተኛ ካለም ጠበቅ ያለ አስተዳደራዊ እርምጃ ነው የምንወስደው። Safety የምንለው ወይም ደህንነት ለእኛ አንድ ተራ ቁጥር አንድ ትኩረት የምንሰጠው ነው። ከመመሪያው የሚወጣ አሰራር ከሰራን በአውሮፕላን ጥገና በሌላ በሌላውም ለአደጋ መጋለጥ ስለሚያጋጥም ሰው ከዚያች እንዳይወጣ ነው የምናስተምረው፣ የምንቆጣጠረውም እንደዛ ነው። ሌላ ስነ ምግባር ለኢትዮጵያ አየር መንገድ ጠንካራ ጎኑ ነው ብለን የምናምነው ስነ ምግባር ነው። እዚያ ላይ ምንም ወደ ጎን የምንለው ነገር የለም። የስነ ምግባር ችግር ያለበት ሰው ከስራ ማሰናበት ጀምሮ ሁሉንም አይነት እርምጃዎች እንወስዳለን።
እሱም ይመስለኛል አይደለ ለስኬት ብዙውን ነገር የሚተባበረው እና በጥንካሬ ረዥም ዓመታትንም ደግሞ እንድትሻገሩ ያገዘ ብዬ አስባለሁኝ። ስለ ማሻሻያውም ግን እናውራ። በየጊዜው የተለያዩ ማሻሻያዎች ይደረጋሉ። ደግሞ customer ኡም ሲበዛ ተጠቃሚውም ሲበዛ ደግሞ ብዙ ማስፋፊያዎች የተሻሉና ደግሞ ምቹ ነገሮችን መፍጠር የእናንተም ግዴታ ስለሆነ በቅርቡም ደግሞ በአፍሪካ ይመስለኛል ቀዳሚ የሚባለውን አይነት ኤርፖርት ልትገነቡ እንደሆነም ሰምተን ነበረ። ስለሱም ብናቅ ጥቂት ነገር ጥሩ ነው።
አዎ፣ ጥሩ ነው ያነሳሽው። ቅድም ለመናገር እንደሞከርኩት የአዲስ አበባ ያለው ቦሌ ኤርፖርት በየጊዜው እያደገ የመጣውን መንገደኛ ለማስተናገድ እንዲችል ብዙ የማስፋፊያ እና የማዘመኛ ስራዎች ብዙ ሰርተናል። ከአመት አመት ብዙ ነው እያሰፋን ያለ ነው። አሁን በአመት 25 ሚሊየን መንገደኛ ማስተናገድ የሚችልበት ደረጃ ደርሰነዋል። ይሁን እንጂ እኛ ከ10 ዓመት በኋላ ወይም ከ11 ዓመት በኋላ በአውሮፓውያን አቆጣጠር በ2035 የምናጓጉዘው መንገደኛ ከ60 ሚሊየን በላይ እንዲሆን ወስነናል። ባለፈው ዓመት 17 ሚሊየን ነው። በዚህ ዓመት ሰኔ ላይ 20 ሚሊየን ለመድረስ ነው ያሰብነው እና ይሄ አውሮፕላን ማረፊያ መንገደኞችን ከ2 ከ3 ዓመት በኋላ ለማስተናገድ መጨናነቅ እንደሚጀምር ስለገባን እና ይህን ደግሞ ለማስፋፋት አሁን ቦታ ስለሌለው ይህን አየር መንገድ እና ሀገሪቱን ለመጪዎቹ 40-50 ዓመታት ደግሞ በአቪዬሽን ኢንዱስትሪው ቀዳሚ እንድትሆን የሚያስችላት ኤርፖርት መገንባት እንዳለብን ስለተረዳን በጥናት ላይ ተመርኩዘን ቢሾፍቱ አካባቢ ቦታ አግኝተናል። ቦታውንም ተረክበናል ማለት ይቻላል። እና እዚያ እጅግ ዘመናዊ የሆነ፣ ከአፍሪካ ግንባር ቀደም እና ወደ 110 ሚሊየን መንገደኛ በዓመት ማስተናገድ የሚችል አዲስ አውሮፕላን ማረፊያ ለመስራት አቅደናል። ብዙ ጊዜ ይሄን ነገር ስንናገር ቆይተናል። ስራ ግን አሁን ባለፉት ጥቂት ወራት ተወስኖ ወደ ስራ ገብተናል። አሁን detail design ኑ እየተሰራ ነው ያለው። እንግዲህ ኤርፖርቱ አንድ ወደ 40 ኪሎ ሜትር ይርቃል ከአዲስ አበባ። ሲርቅ ደግሞ መንገደኞች ከተማ የሚመጡበት ፈጣን የሆነ ነገር መዘርጋት አለበት። ስለዚህ የባቡርና የመንገድ ፈጣን መስመር ከዚህኛው ኤርፖርት ጋር እናያይዘዋለን ብሎ እቅዱ ውስጥ ገብቷል። እና ለሚመጣው 40-50 ዓመት ሌላ መሰረት አየር መንገዱ ከመንግስት ጋር ተባብሮ ሊገነባ ነው። ይሄ ሁሉ ታላቅ ደስታ ይሰማናል ለእኛ። ከ4 ከ5 ዓመት በኋላ phase one የምንለው 60 ሚሊየን ያህል መንገደኛ ማስተናገድ የሚችለው እንዲያልቅ ነው የምናስበው። በዚህ መንገድ ኢትዮጵያ የ air transport ኢንዱስትሪው ግንባር ቀደም ሆና እንድትቀጥል ራዕይ ይዘን እየተንቀሳቀስን እንገኛለን።
በጣም የሚያጓጓ ይመስለኛል። መጪውን ጊዜ የሚያስናፍቅም ይመስለኛል። እናንተም ልፋታችሁን በብዙ የምትመለከቱበት ነው። ሌላው ደግሞ ሆቴል ኢንዱስትሪውም ላይ ደግሞ ዘልቃችሁ ገብታችኋል። በተለይ በሀገር አቀፍ ደረጃ በግዝፈታቸው የምናውቃቸውን ትልልቅ ስፍራዎች የቱሪስት መዳረሻ ናቸው ተብሎ የሚታሰቡትንም ደግሞ በስራችሁ አድርጋችሁ የማስተዳደር ስራም ውስጥ እየገባችሁ ነው።
አዎ፣ እንግዲህ የኢትዮጵያ አየር መንገድ እያደገ ሲሄድ መንገደኛና ጭነት ብቻ ማጓጓዝ አይበቃም። አየር መንገዱ ከአየር ትራንስፖርት ጋር የተያያዙ በሌሎች ዘርፎችም መስፋፋት አለበት ብለን ስትራቴጂያችን ላይ አስቀምጠናል። እና ኢትዮጵያ አየር መንገድ አየር መንገድ ብቻ ሳይሆን aviation group እንዲሆን ነው አስበን እየሰራን ያለ ነው። ሌላው እንደ ቢዝነስ፣ እንደ ንግድ ተቋም እንግባበት ያለው ሆቴል ነው። የሆቴል ኢንዱስትሪና air transport ወይም የአየር መንገድ ኢንዱስትሪ የሚነጣጠሉ አይደሉም። ሁለተኛው ምክንያት ከምናጓጉዛቸው መንገደኞች ወደ 70% በላይ የሚሆኑት ኢትዮጵያ ውስጥ የሚገቡ አይደሉም። ከሌላ ሀገር መጥተው በቦሌ ኤርፖርት አድርገው አውሮፕላን ቀይረው ሌላ ሀገር የሚሄዱ ናቸው 70% የሚሆኑት። እነዚህ መንገደኞች ቱሪስቶች ሊሆኑ ይችላሉ። እዚህ አንድ ቀን 2 ቀን አድረው ተመልሰው ይሄዳሉ። እነሱን ማቆያ ቦታ ስለፈለግን ጭምር ነው። ስለዚህ ኢትዮጵያ ስካይላይት ሆቴል ዛሬ ከ1000 በላይ መኝታ ቤቶች አሉት። ወደ 600 700 የሚሆነውን ቦታ ሌላ ሰው አይደለም የሚይዘው፣ እኛ ኢትዮጵያ ውስጥ ገብተው ውለው አድረው የሚሄዱ ሰዎችን አቆይተን የምንወስድበት ነው እና አሁን ሞልቷል። ባለፈው አመት ነው ያስፋፋነው ከ370 ወደ 1000 አልጋ ቦታ እንዲኖር ያደረግነው። አሁን already እየጠበበ ነው። ስለዚህ እኛ እንዲያውም ሌላ ሆቴል ደግሞ ለመገንባት እያሰብን ነው ያለነው። ስለዚህ ኢትዮጵያ አየር መንገድ ሆቴል ግንባታ ውስጥ የገባው ቱሪዝምን ለማስፋፋት ኢትዮጵያ ውስጥ ካለው ፍላጎት እና እቅድ የተነሳ ነው።
ግሩም ነገር ነው። እንደው አቅደሻል ወይ እንዳይሉኝ እንጂ ብዙ ጊዜ የተለያዩ በረራዎች ላይ ድንገት የፈንጠዝያዎችንም ተመልክቼ አውቃለሁ። ልደት ታገቢኛለሽ ወይ የሆነ surprise ኦች ይደረጋሉ እና ታቅዶባቸው ነው፣ ተነጋግረው ነው ወይስ እንዲያው ድንገት የሚፈጠሩ ነገሮች ናቸው ብዬ አስቤ አውቃለሁ። እና እንዴት ነው እንደዚህ አይነት ነገሮች የሚሆኑት?
እንግዲህ የኢትዮጵያ አየር መንገድ ከዚህ በፊት ያልተቆጠበ ጥረቱ ደንበኞችን ማርካቱ ይላል። እኛ በውድድር ውስጥ ነው ያለነው። ከሌሎች ትላልቅ አየር መንገዶች ጋር ነው የምንወዳደረው። መንገደኞችን ወደኛ ለማምጣት እነሱን ማስደሰት አለብን፣ ፍላጎታቸውን ማሟላት አለብን፣ ፍላጎታቸውን። እና ከዚህ ውስጥ አንዱ እንደነዚህ አይነት surprise ኦች መፍጠር ነው። መንገደኞች በኢትዮጵያ አየር መንገድ ለመብረር ሲያስቡ ስማቸውን ብቻ ሳይሆን የልደት ቀናቸውን ኮምፒውተር ውስጥ ይመዘገባል። እና አመቺ ሆኖ ባገኘነው ወቅት ሁሉ ኬክ አዘጋጅተን በዚያ flight ላይ ያሉ መንገደኞችን happy birthday እንላለን። Ceremony እዚያው አውሮፕላን ላይ እናዘጋጃለን። ብዙዎቹ በጣም በጣም ደስተኛ ይሆናሉ። እና ይሄ እንግዲህ ደንበኞቻችንን በእኛ ሲበሩ ለማዝናናት፣ ለማስደሰት፣ በኢትዮጵያ አየር መንገድ ላይ እምነት እንዲኖራቸው ለማድረግ የምናደርገው አንዱ ጥረት ነው። ከምናደርጋቸው መሀል አንዱ ይሄ ነው፣ የልደት ቀናቸውን ማክበር። ሁለተኛው አዲስ ሙሽሮች ተጋብተው በሚሄዱበት ጊዜ መረጃው ሲደርሰን እነሱንም እንደዚሁ በረራው ላይ እውቅና እንሰጣቸዋለን። አነስ ያለች ceremony አዘጋጅተን መልካም ጋብቻ፣ የተባረከ ጋብቻ ይሆንላችሁ እንላለን። እንደነዚህ አይነት ነገሮች የምናደርጋቸው አሉ። እንግዲህ እነዚህ ሁሉ ናቸው የኢትዮጵያ አየር መንገድን ስመጥሩ የሚያደርጉት።
ከኋላ ሆናችሁ የምትሰሩት እናንተ እንደሆናችሁ አውቄያለሁ። ከዚህ በኋላም ግን ደግሞ በጣም የበዓል ቀናትን ደግሞ ማሰብ እንችላለን። ዛሬ እኛ በቢሮ ተገኝተን መስከረም 1ን ስራ አስፈትተን እየዋልን እንደሆነ፣ ሀሳብ እየተቀበልን እየዋልን እንደሆነ ሁሉ ደግሞ በተለያዩ ደግሞ እንቅስቃሴዎች የሚያሳልፉ ደንበኞች ይኖሯችኋል እና በዓላት ሲሆኑስ መስከረም 1ን ብቻ ሳይሆን የተለያዩ ደግሞ ሃይማኖታዊም ባህላዊም ደግሞ በዓላት ሲኖሩ ተሳፋሪዎችን ከዛ በዓል የራቀ እንዳይሆን፣ ስሜቱ እንደተጋባባቸው እንዲያሳልፉ፣ በእንቅስቃሴም ቢሆን በጉዞም ቢሆን፣ በተለይ ደግሞ ጎብኚዎችም ደግሞ ሲመጡ የእኛን ሀገር ባህል ደግሞ ድጋሚ የሚያዩበት መልክና ጥሩ አጋጣሚ መፍጠር ይቻላል ብዬ አስባለሁ እና እንዴት ያሳልፉታል? እንዴት ነው የምታጋቡባቸው እንዲህ አይነት ሁነቶችን?
እንግዲህ የኢትዮጵያ አየር መንገድ የበዓል ቀን በዓል የለውም። ግማሹ ሰራተኛ ስራ ላይ ነው። በረራ አይቆምም። በዓል ቅዳሜና እሁድ ምናምን ተብሎ አይቆምም። ስለዚህ ብዙ ሰራተኞቻችን ስራ ላይ ነው የሚሆኑት። ስራ ላይ ሲውሉ ከቤተሰቦቻቸው ሲለዩ ቅሬታ እንዳይፈጥር ብለን ስራ ቦታ ላይ የበዓል ድባቡ እንዲኖር ለማድረግ እንሞክራለን። ለመንገደኞቻችንም እንደዚሁ ነው። እንደዚህ ከምናደርጋቸው ነገሮች አንዱ ለደንበኞቹ አንደኛ ኤርፖርት ውስጥ የበዓል ቀን መሆኑን ለማሳየት ብዙ ceremony ዎች እንደዚህ የቡና በዓል ክብረ በዓል እናዘጋጃለን። ጌጣጌጦችን እናደርጋለን። በተለይ በተለይ አዲስ ዓመት በዓል ሲሆን መላው መንገደኞቻችን ያን እንዲያውቁ እናደርጋለን። ለሰራተኞቻችንም የምግብ ቦታ አለ። ምግብ ቤቱን ልክ የበዓል ቀን ድግስ እንደተደገሰ እንዲመስላቸው አይነት ሁኔታ እንፈጥራለን። አውሮፕላኖቻችንን ለምሳሌ አዲስ ዘመን ጊዜ አደይ አበባ ያለው ምንጣፍ አንጠፍ አውሮፕላኑ ውስጥ እንደው የአዲስ ዓመት በዓል ጊዜ ሊንጠለጠሉ የሚችሉ ነገሮች ማድረግ፣ ለመንገደኞች መንገር የዛሬ ቀን በኢትዮጵያ የአዲስ ዓመት ቀን ነው እና በዛሬ ቀን ስለበረራችሁ በጣም ደስታ ይሰማናል። እንደነዚህ አይነት ነገሮች እናደርጋለን። ለሰራተኞችም ለየት ያለ ምግብ እዚያ ላይ የበዓል ቀን የሚበሉ ምግቦች እንጭናለን። በተጨማሪ ከሀገር ውስጥ የሚሰሩ ሰራተኞቻችን አንዳንዴ ፓይለቶች፣ ሆስተሶች እዚያ አሉ፣ ሆቴላቸው ነው ያሉ። ግን ለነሱም እዚያው በየሀገሩ የኛ ሰዎች አሉ። እነሱ እንደዚሁ አይነት በዓል አዘጋጅተው እዚያ ያሉትን የኢትዮጵያ አየር መንገድ ሰራተኞች ጠርተው በመጠኑም ቢሆን እንዲያከብሩት እናደርጋለን። ስለዚህ ሰራተኞቻችን በበዓል ቀን ሲሰሩ በዓል ቀን መሆኑን እንዲያስታውሱ የሚያስችላቸው አንዳንድ ነገሮች እናደርግላቸዋለን። ስራ ግን አይቋረጥም። ፓይለት ከተመደበ አይ ዛሬ በዓል ነው ማለት አይችልም። ሻንጣውን ይዞ ተሳፍሮ አውሮፕላን ይበራል። በረራ አስተናጋጆችም እንደዚህ ነው። የጥገና ሰራተኞችም እንደዚህ ነው። አዲስ አበባ ያሉት ሰራተኞች ቢያንስ ቀን እዚህ ቢሰሩ ማታ ከቤተሰቦቻቸው ጋር ይሆናል። ቀን ከቤተሰቦቻቸው ጋር ከሆኑ ማታ ይሆናል እና በዚህ መንገድ ነው በዓልን የምናከብረው።
እንደው እንደ ማሳረጊያ እንዲሆንን በመመኘት እንቋጨው መሰለኝ ቆይታችንን። ጥሩ ጊዜ ነበረን። ስለሰጡን ጊዜ በጣም እያመሰገንን ለመጪው አዲስ ዓመት እናንተም ያቀዳችሁት አለ፣ ይሄ እንዲህ አይነት ዓመት ነው የምናሳልፈው ብላችሁ፣ እናም ደግሞ እንደ ሀገርም ለደንበኞችም ለሰራተኞችም ደግሞ ምኞትዎትን ልቀበል።
እንግዲህ ቅድም እንዳልኩሽ አዲስ ዓመት ሲመጣ ሰው መልካም ነገር ነው የሚመኘው። የ2017 ዓመተ ምህረት የኢትዮጵያው ሁላችንም ኢትዮጵያውያን የምንመኘው የሰላም፣ የፍቅር፣ የእድገት፣ የብልጽግና ዓመት እንዲሆንልን እንመኛለን። ለመላው ኢትዮጵያውያን ወገኖቼ ይሄን እመኛለሁ። ለኢትዮጵያ አየር መንገድም ብዙ ነገር ወጥነናል። አዳዲስ መስመሮች እንከፍታለን። ያሉት መስመሮች ላይ በረራ እንጨምራለን። ድርጅታችን ለማሳደግ የሚያስችሉ ብዙ ስራዎች ወጥነናል። እንግዲህ ድርጅቱ በመጪውም ዓመት በዚህ ዓመት ስኬታማ እንዲሆን፣ ስሙን ጠብቆ እንዲቀጥል፣ ለድርጅታችንም ለመላው ሰራተኞች እና የስራ ባልደረቦች ሁሉ መልካም ዓመት፣ የእድገት ዓመት፣ የስኬት ዓመት እንዲሆንልን እመኛለሁ።
እኛም በጣም ነው የምናመሰግነው። ዛሬ በበዓል ቀን ቢሮ ተገኝተን የስራ ቀኖትንም የበዓል ቀኖትንም ደግሞ እንድንጋራ እድል ስለሰጡን፣ ቀኖትንም ጊዜዎትንም ስላካፈሉን ግን ማመስገን እንፈልጋለን። የስኬት ዓመት እንዲሆንልዎ እኛም መመኘታችን እንወዳለን።
እኛም ሚዲያዎች፣ ዋልታ ሚዲያ በበዓል ቀን ኢትዮጵያ አየር መንገድ ድረስ መጥቶ የመልካም ምኞታችንን ለአዲሱ ዓመት እንድንገልጽ ስለመጣችሁልን ከልብ ከልብ አመሰግናለሁ። ለእናንተም መልካም አዲስ ዓመት፣ መልካም የስራ ጊዜ እንዲሆንላችሁ እመኛለሁ።
እናመሰግናለን አቶ መስፍን።